የምፈልገው ስለ ቀባሪ መብዛት ስለሆነ ተመልሼ ይህን ሀሳብ ደጋግሜ ማንሳት እፈልጋለሁ። ወደ ሌላ ሀገር የሚሄድ አንድ ሰው፣ ወደ ሌላ ሀገር የሚሄድ አንድ ሰው፣ ሰውየው ወደ ሌላ ሀገር ለመሄድ እርግጠኛ ሆኗል። ሀገሩን ጥሎ ይወጣል። ያ ሰው ማን እንደነበር ነው ኢየሱስ ክርስቶስ የሚናገረው። ወደ ሌላ ሀገር የሚሄድ አንድ ሰው አገልጋዮቹን ጠርቶ ንብረቱን አስረከባቸው ይላል ጌታ ኢየሱስ ክርስቶስ። የጠራው ማንንም ሰው አይደለም። የጠራው መንገደኞችን አይደለም። የጠራው አገልጋዮቹን ነው። ይህን እንድታሰምሩበት ፈልጋለሁ ወንድሞቼና እህቶቼ። ያ ወደ ሩቅ ሀገር የሚሄድ ሰው አገልጋዮቹን ነው የጠራቸው። የሚያውቃቸውን የእርሱን አገልጋዮች ነው ኑ ዛሬ ያላቸው። እነሱም ወደ እርሱ መጥተዋል። በከንቱ አልጠራቸውም። ከጠራቸው በኋላ ያደረገው ንብረቱን አስረከባቸው ነው የሚለው። ንብረቱን፣ የደከመበትን፣ ብዙ ዓመት የሰበሰበውን ሀብቱን በአጠቃላይ ምንም ሳይቀር አስረከባቸው ይላል የጌታ ቃል። ይህም ብሎ አይቆምም። የኢየሱስ ክርስቶስ ምሳሌ ንብረቱን አስረከባቸው ካለ በኋላ ለእያንዳንዱ፣ ወንድሞቼ እና እህቶቼ ይህንን ሐረግ በደንብ እንድትሰሙ ትፈልጋለሁ። እድሜ ዘመኔን እያገለገልኩ እየሰራሁ ያለሁት የአማርኛ ቋንቋ በማስተማር ስራ ላይ ነው ያለሁት እና የአማርኛ ቋንቋ ቃላት እያንዳንዱ ትርጉም እንዳለው እና መንፈስ ቅዱስ የአማርኛ መጽሐፍ ቅዱስ እየደረጀ ወደኛ ሲደርስ ለቃላት ሁሉ ምን ያህል ጥንቃቄ እንዳደረገ ይገባኛል። ከዚህም የተነሳ ለእያንዳንዱ እንደ ችሎታው በማካፈል ብሎ ይቀጥላል። ለእያንዳንዱ አገልጋይ፣ ለእያንዳንዱ አገልጋይ በነሲብ አይደለም፣ በግምት አይደለም። ለእያንዳንዱ አገልጋይ እንደ ችሎታቸው በማካፈል ለአንዱ 5,000 ብር፣ ለአንዱ 2,000 ብር፣ ለአንዱ ደግሞ 1,000 ብር ሰጠና ወደ ሌላ ሀገር ሄደ ሄደ ሄደ። ያ ሰው ይህን ካደረገ በኋላ ወደ ሌላ ሀገር ሄደ ይላል የእግዚአብሔር ቃል። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እና 15 ላይ ይህንን ቃል ታገኛላችሁ። ገለጻው ወንድሞቼና እህቶቼ ወደ ሌላ ሀገር መሄድ ላይ ትኩረት አድርገዋል። ወደ ሩቅ ሀገር መሄድ ላይ ትኩረት አድርጓል። ከዚህ በኋላ አይኑን ላያዩት ይችላሉ። ከዚህ በኋላ እየራቀ እየራቀ ከሄደ ፍጹም ሊረሳ ይችላል። ከኖረበት ካደገበት ቀዬው ርቆ ወደ ሌላ ሀገር ነው ሰውየው የሄደው። ስለዚህ ተጓዥ ደግሞ ብዙ ይቆያል። ለመንገደኛ ምን እንደሚገጥመው ማንም አያውቅም። ለወራት ሊቆይ ይችላል፣ ለዓመታትም ጭምር ሊቆይ ይችላል። ወገኖቼ ወደ ቤቱ ሳይመለስ ይህን ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። ከዚህም የተነሳ ሰውየው ከመሄዱ በፊት ተገቢውን ነው ያደረገው። ተገቢውን ነው ያደረገው። እሱ መሄዱን አረጋግጧል። መሄዱን ብቻ አይደለም ግን ያረጋግጠው፣ ከርሞ ከርሞ መምጣቱንም ያውቃል። ከርሞ ከርሞ መመለሱንም ጭምር ሰውየው ያውቃል ሂያጁ። ስለዚህ ወንድሞቼ እና እህቶቼ በስራው ያግዙትና ይረዱት የነበሩትን ያውቃቸው የነበሩትን አገልጋዮች ነው መጥራት ያስፈልገው። ማንንም ሰው አይደለም። ወደ ቤቱ ይመጡ የነበሩትን ሰዎች ሁሉ አይደለም። አገልጋዮቹን ጠርቶ በስራው ያግዙትና ይረዱት የነበሩትን ወደ ራሱ ሰበሰባቸው። እናም ደግሞ ንብረቱን ሁሉ አስረከባቸው። አንድ አራተኛውን አይደለም፣ 99 በመቶውን አይደለም፣ ንብረቱን ሁሉ አስረከባቸው። ያ ማለት ሁሉን ሰጣቸው። ሁሉን የእሱ የሆነውን ሁሉ ሰጣቸው። ሲሰጥ ወንድሞቼ እናቶቼ በጣም ልናስብበት ልናስተውል የሚያስፈልገው በነሲብ አልሰጠም። ብዙ ሰዎች የሚሳሳቱት እንደዛ ነው። አድሎ እንዳደረገ ነው የሚመስላቸው አንዳንድ ግርድፍ አንባቢዎች። በነሲብ አይደለም የሰጠው፣ በግምት አይደለም ያካፈለው፣ እንደ የችሎታቸው ልክ ነው የሰጣቸው።
አብረዋቸው ኖረዋልና ያውቃቸዋልና እንደ ችሎታቸው ልክ ሰጣቸው። ወንድሞቼ እናቶቼ፣ እንደ ችሎታቸው ለማካፈል እነርሱን ማወቅ ይጠይቃል። እንደ ችሎታቸው ለማካፈል ማንነታቸውን መረዳት ያስፈልጋል። እንደ ችሎታቸው ለመለገስ ፍላጎታቸውንም ነጥሎ ማየት ይጠይቃል። እና ጌታው ይህን ባገናዘበ ሁኔታ ስላካፈለ ፍትሐዊ ነው። የቁጥር ልዩነት ስላለ ፍትሐዊ አይደለም ብለው የሚናገሩ ብዙ ሰዎች አሉ። ግን አይደለም። ይህን ያወቀ ጌታ ፍትሐዊ በሆነ መንገድ ደልድሎላቸዋል። የየድርሻቸውን ሰጥቷቸዋል። አንዱን አመስግኖ ደስ ተሰኝቶበት 5,000፣ አንዱን ደግሞ ጠልቶ 1,000 ብር እንደሰጠ አድርገን ፈጽሞ እንዳናስብ። ከዚህስ በኋላ ምን ሆነ? ይህን ካደረገስ በኋላ ምን ተከናወነ? እሱ ወደ ሩቅ አገር ሄደዋል። እሱ የሩቅ አገር ጉዞውን ወዲያው ጀምሮታል። ወንድሞቼ እናቶቼ፣ መጽሐፍ ቅዱስ የሚነግረን ከዛ ቀጥሎ ለአንዱ 5,000 ብር፣ ለአንዱ 2,000 ብር፣ ለአንዱ ደግሞ 1,000 ብር ሰጠና ወደ ሌላ ሀገር ሄደ ብሎ ነው የሚዘጋው። ሄዷል። ሰውየው የለም። ልብ ልንል የሚገባው ነገር ወደ ሌላ ሀገር የሄደው አሰሪ፣ አዛዥ፣ አለቃ ወደ ሌላ ሀገር ከሄደ ከዓይን ይርቃል፣ ከዓይን ይርቃል። ይሄ እውነት ነው። ምክንያቱም ሀገሩን ቀዬውን ለቆ ወጥቷል እና እሱን ማስታወስ የሚቻልበት እድል በጣም የመነመነ ነው። እየራቀ እየራቀ ስለሄደ አገልጋዮቹ በፈተና ውስጥ ይወድቃሉ። ሁሉን ያስረከባቸው እነዛ አገልጋዮች በአጣብቂኝ ውስጥ ይወድቃሉ። እንደ ሰው ነው ማሰብ ያለብን። እንደ ሰው ነው መረዳት ያለብን። ራሳችንን በቦታው ላይ አስቀምጠን ነው ማየት ያለብን። ያ ከዓይናቸው የራቀውን ጌታ መታዘዝ ወይስ አለመታዘዝ ምን ያደርገናል? እንታዘዘው ወይስ አንታዘዘው? ይህን ጌታ እናፍቅረው ወይስ እንጥላው? ይህንኑ ጌታ እሺ ብለን ሐሳቡና ፍቃዱን እንፈጽም፣ እምቢስ ብንል ማን ያየናል? ይህ አጣብቂኝ ውስጥ አገልጋዮቹ ይወድቃሉ። አገልግሎታቸውን በአትኩሮት መፈጸም አለባቸው ወይስ እያፈዘዙት መቀጠል ይኖርባቸዋል? ወዲያውኑ ስራውን መጀመር አለባቸው ወይስ ያደርሰኛል በሚል የቸልታ መንፈስ ውስጥ ይገባሉ? እያንዳንዳችን በእነሱ ቦታ ላይ ብንሆን በዚህ አጣብቂኝ ውስጥ ልንወድቅ እንችላለን፣ ልንወድቅ እንችላለን። የሆነው ግን እንደሚከተለው ነው። ጌታ ኢየሱስ ክርስቶስ ገለጻውን ጨመረ፣ አሳደገ፣ ለእኛ በሚጠቅም በሚገባን መንገድ ተናገረ። 5,000 ብር የተቀበለው ብሎ 5,000 ብር የተቀበለው ወዲያውኑ ወዲያውኑ ነው የሚለው የእግዚአብሔር ቃል። ይሄ ወዲያውኑ ለማዳመጥ የገባ ቃል አይደለም ወንድሞች እናቶች። 5,000 ብር የተቀበለው ወዲያውኑ ሄደ፣ ወዲያውኑ ሄደ። ከዛስ በኋላ ነገደበትና ሌላ 5,000 ብር አተረፈ። የጌታ ቃል ይህን ነው የሚናገረው። የእግዚአብሔር ሐሳብ የሚነግረን ይህንን ነው። ቀጥሎ ያለውንም እንዲሁ ኢየሱስ ክርስቶስ ይናገራል። 2,000 ብር የተቀበለውም እንዲሁ 2,000 ብር የተቀበለውም ወዲያው ሄደ። ከዛስ ነግዶ ሌላ 2,000 ብር አተረፈ ነው የሚለው የእግዚአብሔር ቃል። በመንፈስ ቅዱስ ብርሃን የሚጠቅመንን ሁሌም እንደተናገረ አለ። ስለዚህ ጌታ ለእኔና ለእናንተ በዚህ በጥቅምት 18 ቀን ሊናገረን የወደደው እርግጠኛ መልእክት ከ2000 ዓመታት በኋላም እንዳለ እርግጠኞች ነው። ይህንን ከነገረን በኋላ ጌታው የታመነባቸው አገልጋዮች ወዲያውኑ ወደ ስራ ገብተዋል። ወዲያውኑ ጌታቸውን ታዘውታል። በጉዳዩ ላይ እንጸልይበት አላሉም። በጉዳዩ ላይ እንጹምበት አላሉም። በጉዳዩ ላይ ብዙ ኮንፍራንስ እናዘጋጅበት አላሉም። ጌታቸው የነገራቸው የሰጣቸው ኃላፊነት በጣም በጣም ግልጽ ነው፣ ግልጽ ነው። የተሰጣቸው አደራም ምንም ትርጉም የሚጠየቅበት አይደለም። አማካሪ የሚፈለግበት አይደለም።
ከዚህም የተነሳ እነዚህ ያልኳችሁ ሰዎች ወዲያው ወደ ስራው ገቡ። ወዲያው ወደ ስራው ገቡ። የተቀበሉት ነገር ሊሰራበት የሚችል ሀብት መሆኑን አውቀውታል። ሀብት ነው እጃቸው ላይ የገባው። ያ ሀብት ሊሰራበት ይገባል። ስለዚህ ሁለቱም አገልጋዮች የጌታቸውን ንብረት፣ የራሳቸውን ንብረት አይደለም፣ የጌታቸውን ንብረት በብዙ ጥረት፣ ድንገት የመጣ ተአምራዊ ውጤት አይደለም፣ በብዙ ጥረት በብዙ ጥረት በእጥፍ አሳደጉት። በእጥፍ አሳደጉት። ወንድሞቼና እህቶቼ፣ በዚህ ጠዋት በእጥፍ አደገ የሚል ቃል ስትሰሙ ለውጥ መካሄዱን ልብ በሉ። ለውጥ ተካሂዷል። እድገት ታይቷል ታይቷል። እንቅስቃሴ ነበር። የታማኝነት ምንነት በዚህ ቦታ ላይ ተገልጿል። ታማኝነት፣ በተግባር የተገለጸ ታማኝነት እንደ ችሎታቸው መጠን መሰጠቱም ተረጋግጧል። እንደ ችሎታቸው፣ እንደ አቅማቸው፣ እንደ ጸጋቸው ልክ ጌትየው እንደሰጠ ተረጋግጧል። ጌታው በምንም አይወቀስም። ጌታው በምንም የሚዘለፍበት ነገር የለም። ግን ታሪኩን ጌታ ቀጠለ። ከቀጠለ በኋላ ወደ ሶስተኛው ሰው መጣ። ወደ ሶስተኛው አገልጋይ መጣ። ሶስተኛው ሰው 1,000 ብር የተቀበለው ግን፣ 1,000 ብር የተቀበለው ግን ሄደና በመሄድ ሶስቱም አንድ አይነት ጉዳይ አድርገዋል። ወንድሞቼ እናቶቼ፣ ሶስቱም ሄደዋል። ሁለቱ ሄደው ነገዱ። ሁለቱ ሄደው ሰሩበት። ሁለቱ ሄደው በእጥፍ አተረፉ። ይህም ሶስተኛው ሰው ሄዷል። የሄደው ግን ወንድሞቼ መሬት ለመቆፈር ነው። የሄደው ግን የጌታውን ገንዘብ ለመቅበር ነው። ለመቅበር ነው። የጌታ ቃል ቁጥር 18 ላይ እንደሚነግረን 1,000 ብር የተቀበለው ግን ሄደና መሬት ቆፍሮ የጌታውን ገንዘብ ቀበረ። መሄዱንስ ሄዷል። የሄደው ግን የጌታውን ገንዘብ ቆፍሮ ለመቅበር ብቻ ነው። ለመቅበር ብቻ ነው። ቀባሪ ቁጥር 1። ቀባሪ እንዴት በዛ ወደሚለው በኋላ ላይ እንመጣለን። ግን አንድ ቀባሪ አግኝተናል። ችግርን የማይፈታ ችግር ጨማሪ ቀባሪ ዛሬ አግኝተናል። የጌታ ቃል የሚነግረን 1,000 ብር የተቀበለው ግን ሄደና መሬት ቆፍሮ የጌታውን ገንዘብ ቀበረ የሚል ነው። ወገኖቼ፣ ሁለቱ ወደ ስራው የገቡት የጌታ ቃል እንደሚናገር ሁለቱ ወደ ስራው ገብተዋል። እነርሱ ሄደዋል። ይህም ሄዶ ግን የጌታውን ገንዘብ ቀብሮታል። ይህ አገልጋይ እንደው ምን ቢያስብ ነው የቀበረው ብለን ለአንድ አፍታ እስቲ እንነጋገርበት። ለምን ቀበረ ብለን የርኅራኄ ልብም ይኑረን፣ የጠነከረ ልብም ቢኖረን ግድ የለም። በኋላ ከዚህ ሰው ጋር ራሳችንን ማጣጣም ስለሚኖርብን ይህ አገልጋይ የቀበረው በእኔ ጥናት በእኔ እምነት ራሱን ባያቅ ይሆናል። የተሰጠውን አለማወቅ፣ ራሱን ሰውየው በውስጡ ያለውን አቅምና ልክ በእግዚአብሔር አምሳል የመፈጠሩን ሂደት ፈጽሞ አያውቀው ይሆናል። ዝም ብሎ የሚኖር አገልጋይ ይሆን ይሆናል። የቀበረው ለምንድን ነው? ጌታው ይሆናል ችሎታውን ያወቀ፣ እሱ ግን ችሎታውን አያውቅ ይሆናል። ጌታው ይሆናል ጸጋውን ያወቀና የለየ፣ እሱ ግን ጸጋ እንደተሰጠው እንኳን ምንም ልብ ያላለ ሰው ሆኖ ሊሆናል። በቸርነት ያገኘውን ገንዘብም ምናልባት እንደ ቀላል ነገር ቆጥሮት ይሆናል። እንደ አማራጭ ቢቀበርና ሌላ ጊዜ በመጣ ጊዜ እንደነበረ መስጠት ሳይሻል አይቀርም በሚል ይሄ ሰው ወንድሞቼ እና እህቶቼ ተፈጥሯዊ ችሎታ የነበረው ነው። በእግዚአብሔር አምሳል ከመፈጠሩ የተነሳ ወንድሞቼና እህቶቼ እያንዳንዳችን ተፈጥሯዊ ችሎታዎች አሉ። እግዚአብሔር ድብቅ አድርጎ ልይት አድርጎ ለእያንዳንዳችን የሰጠን የተለዩ ስጦታዎች አሉ። እሱን ፈትሾ ማግኘት የግላችን ኃላፊነት ነው።
በክርስቶስ ለሆነ ለእኛ ደግሞ የተፈጥሮ ስጦታ ብቻ አይደለም፣ የጸጋ ስጦታም ተሰጥቶናል። ለእያንዳንዳችን መንፈስ ቅዱስ እንደወደደ የተለያዩ ስጦታዎችን የጸጋ ስጦታዎችን ሰጥቶናል። በዚህ ላይ ምንም መደራደር የለብንም። ይሄ ሰው እግዚአብሔር የሰጠውን የተፈጥሮ ስጦታ እንደገና እግዚአብሔር የሰጠውን ለቤተ ክርስቲያን ጥቅም መዋል ያለበትን የጸጋም ስጦታ አላወቀ ይሆናል። ለመቅበር ምክንያቱ ይሄ ሊሆን ይችላል። ወይም ለመቅበር ምክንያቱ ጊዜ ሰጥቶ ራሱን አለማየቱ ይሆናል። ብዙ ሰዎች ለራሳቸው ጊዜ አይሰጡ፣ ለብዙ ሰዎች ጊዜ ሊሰጡ ይችላሉ። ግን ለራሳችን ጊዜ ሰጠን ራሳችንን የማንፈትሽበት ጊዜዎች ብዙ ናቸው እና ይህም ሰው የዚህ ጣጣ ባለቤት ሆኖ ሊሆን ይችላል። ምንም ይሁን ምን የተቀበለውን ኃላፊነት አልፈጸመም። ምንም ምክንያት እንደርድር፣ ይቅርታ ለማስገኘት እንሞክር፣ ሰውየው ግን ሄዶ ቀበረ እንጂ ሄዶ በተሰጠው ስጦታ አልተጠቀመበትም። እናም ሰውየው ምናልባት ለሰጠው ጌታ ሳይሆን ለሌላ ጌታ ታማኝ ሆኖ ይሆናል። ሁለት ጌቶች ገጥሞት ሊሆን ይችላል። ማን ያውቃል? ወይም ደግሞ ለሌላው ገዢ ባሪያ መሆን ፈልጎ ይሆናል። ለዛ ላመነበት ጌታ ታማኝ ከመሆን ይልቅ ለሌላ ለመጣ መጤ ጌታ ተገዥም ሆኖ ይሆናል። ማን ያውቃል? በጌታውና በንብረቱም አልተማመነ ይሆናል። ማን ያውቃል? ራሱን በመናኛ አኗኗር ውስጥ ከቶ ይሆናል። በማይረባ ኑሮ ውስጥ እየኖረ ሊሆን ይችላል ጌትየው ከሄደ በኋላ። ማን ያውቃል? ድካም የሚጠይቀው ነግዶ በእጥፍ የማትረፍ ጥረት የሚጠይቅ ስራ ከባድ ስለሆነ ምን አለ ቀላል ህይወት ብኖር ብሎ መርጦ ሊሆን ይችላል። መርጦ ሊሆን ይችላል። ለማንኛውም ወገኖቼ ይሄ ሰው ከተጠያቂነት ፈጽሞ አያመልጥም በጌታው ዘንድ፣ በጌታው ዘንድ። እና ጌታው ያ አደራ የሰጣቸው ሰውዬ እንደ ጌታ ቃል መሰረት ከብዙ ጊዜ በኋላ ይላል ጌታ ኢየሱስ ክርስቶስ፣ ከብዙ ጊዜ በኋላ ቁጥር 19 እንደሱ ነው የሚናገረው። ከብዙ ጊዜ በኋላ የነዛ አገልጋዮች ጌታ መጣና ከአገልጋዮቹ ጋር መተሳሰብ ጀመረ ጀመረ ጀመረ። ከብዙ ዓመታት በኋላ ወገኖቼ የተሰጣችሁን አደራ፣ የተሰጣችሁን ኃላፊነት፣ የተሰጣችሁን ስጦታ ማን ያውቃል? ኢየሱስ ክርስቶስ ዳግም በሚመለስበት ጊዜ ወይም ደግሞ የቤተ ክርስቲያን መሪዎቻችሁ፣ ወገኖቻችሁ እግዚአብሔር የሰጠህን ነገር ምን አደረግከው ብለው ሂሳብ ለማወራረድ ቢጠይቋችሁ ምላሻችን ምን ሊሆን እንደሚችል ልብ ማለት ያስፈልጋል። ካሁኑ ማሰብ ይጠይቃል። ከብዙ ጊዜ በኋላ ያ ሰውዬ ተመልሶ መጣ እና ሲመጣ የመጀመሪያ ስራው ኮንፈረንስ ማዘጋጀት አይደለም። የመጀመሪያ ስራው ሀብትን ሰጥቷልና፣ የተደከመበትን ሀብት ሰጥቷልና እዛ ላይ ነው ጌትየው ልቡ ያለው። ሲመጣ ልክ እንደሄደ መተሳሰብ ነው የጀመረው። ጠራቸው። የሞተ ሰው አልነበረም። አገልጋዮቹ ሁሉም በሕይወት አሉ እና መጡ መጡ። መተሳሰብ በጀመረበት ሂደት ውስጥ ያ ጌታቸው ሲመለስ ወዲያውኑ ወደ ስራው ገብተው የሰሩት፣ ወዲያው ወደ ስራው ገብተው የሰሩት አልከበዳቸውም። በአግባቡ ሪፖርት አቀረቡ። የሚታይ ስራ አሳዩ። የሚታይ ስራ ወገኖቼ፣ ብዙ ወንጌላውያን ቤተክርስቲያን የሰሩ ይመስላሉ፣ ግን የሚታይ ስራ የለንም። ብዙ ክርስቲያኖች በመፈክሮቻችን በጸሎቶቻችን ትላልቅ ደማቅ ቃላት ወደፊት የሮጥን ይመስላል፣ ግን ወደኋላ ብዙ ተመልሰን ሊሆን ይችላል። የሚታይ ነገር ሳይኖር የሚቀርበት ጊዜ አለ። በአጥቢያ ቤተክርስቲያን ደረጃ፣ በግለሰብ ሕይወት ደረጃ። እነዛ ሁለቱ ሰዎች ግን የሚታይ ነገር ይዘው ቀረቡ። ለጌታቸው የሚታይ ነገር ይዘው ቀረቡ። ስለዚህ ጌታቸው አመሰገናቸው። እግዚአብሔር የተመሰገነ ይሁን። ጌታቸው ዝም ብሎ ጌታ አይደለም። ስራውን አየና በእጥፍ ማደጉን አየና አመሰገናቸው። ወገኖች ማመስገን ብቻ አይደለም፣ አከበራቸው። በእውነት አከበራቸው። ጌትየው አከበራቸው። መልካም አደረክ፣ አንተ በጎ ታማኝና ደግ አገልጋይ፣ በጥቂት ነገር ታማኝ ስለሆንክ፣ ታማኝ ሆነህ ስለተገኘህ በብዙ ነገር እሾመሃለው አለ። ለሁለቱም የተባለው ተመሳሳይ ቃል ነው ወንድሞቼ። ምንም አድሎ በዚህ ላይ አልተደረገም። በምስጋናና በአክብሮቱ ለሌላ ተጨማሪ ኃላፊነት የሚበቁ ሆነው ተገኙ። የተፈተሸ ኃላፊነት፣ መክሊትን በመነገድ የመኖር አቅምና ጸጋ በተግባር ሲገለጥ ከጌትየው ዘንድ ይህን ምላሽ ያስገኛል። ሌላኛው ግን ወንድሞቼ፣ ሌላኛው ግን እህቶቼ፣ ተነቀፈ፣ ተነቀፈ፣ ተዘለፈ፣ ተዘለፈ። እንደ ችሎታው የተሰጠውን ተነጠቀ፣ ተነጠቀ። እንደ ችሎታው የተሰጠውን ተነጠቀ። የእግዚአብሔር ቃል የሚነግረን ይሄንን ነው። የእግዚአብሔር ቃል በኢየሱስ ክርስቶስ የሚያስተምረው ትምህርት ውስጥ የሚያሳየን ይህን እውነት ነው። ይህ ሁሉ ነገር ታዲያ ጌታ የሚናገረው ስለምንድን ነው? ስለ እግዚአብሔር መንግስት ምንነት ሲናገር ነው። የእግዚአብሔር መንግስት ዜጎች እኛ ነን። የእግዚአብሔር መንግስት ዜጎች በክርስቶስ ዳግም የተወለድን ሰዎች ነን። የእግዚአብሔር መንግስት ዜጎች መላው ኢትዮጵያውያን አይደለንም። የእግዚአብሔር መንግስት ዜጎች መላው አፍሪካውያን አይደለንም። የእግዚአብሔር መንግስት ዜጎች ብሔር ብሔረሰባችንን እየዘከርን የምናነሳለት አጀንዳ አይደለም። የእግዚአብሔር መንግስት ዜጎች ክርስቶስን ያመኑና ከመንፈስ ቅዱስ ስራ የተነሳ ዳግም የተወለዱ ብቻ ዜጎች ናቸው። ለነዛ ዜጎች ነው ኢየሱስ ክርስቶስ እየተናገረ ያለው። ለነዛ ዜጎች ነው በዛ ጌታ አማካኝነት አደራ ለእያንዳንዳቸው እንደተሰጣቸው የሚያስታውሰው። ወገኖቼ፣ ዜጋ ነን ብለን ስንል ኃላፊነት ከተጠያቂነት ጋር አብሮ እጃችን ላይ ገብቷል። እንኳን የእግዚአብሔር መንግስት ዜግነት ኢትዮጵያዊ ዜግነት ሲኖረን እንደ ዜጋ ብዙ ኃላፊነት ከተጠያቂነት ጋር እጃችን ገብቷል። ከሱ የበለጠው ታላቁ ደግሞ አሁን የምንነጋገርበት ነው። ያ እንደተከበረ እንደተወደደ እንዳለ ሆኖ የዜግነት ኃላፊነት ከተጠያቂነት ጋር በእያንዳንዳችን እጅ ውስጥ አለ። የት ሊከናወን? የሚከናወነው ወደ ጌታ ስንሄድ አይደለም። የሚከናወነው በምድር በሕይወት እያለን ብቻ ነው። የዜግነት አደራ፣ የሰማያዊ ዜግነት አደራ በሰማይ በጌታ ዘንድ ስንገናኝ፣ በሞት ስንሻገር ያኔ የሚታይ አይደለም። ስራው ተከናውኖ ሁሉ የሚያልቀው የተሰጠንን አደራ በምድር ሳለን ፈጽመን ሂሳብ ይወራረዳል። ይህን ነው የሚነግረን የጌታ ቃል። በመግቢያ ላይ ያነሳኋቸው ባልና ሚስት ሻማቸው እንዳይጠፋ የፈለግኩት በተናጥል እግዚአብሔር የሰጣቸው አደራ አላቸው። ሚስት በራሷ መወጣት ያለባት፣ ሚስት ባሏን ጠርታ በጌታ ፊት እሱ ነው የኔ ተጠያቂ ማለት አትችልም። ባል ሚስቴ ናት ለዚያ በቃችኝ ብሎ ሰበብ ማምጣት አይችልም። ስለማይችል የእሱም ሻማ እንደበራ ቢቀጥል፣ የእሷም ሻማ እንደበራ ቢቀጥል፣ በትዳራቸው አንድ ላይ ሲሆኑ ደግሞ አንድ ላይ ብርሃናቸው እየፈካ ቢቀጥል ጥሩ ነው የሚል እምነት ኖሮኝ ነው ያንን ጥያቄ የፈጠርኩት። ወገኖቼ፣ የእግዚአብሔር ዜጎች የሆንን እያንዳንዳችን በአቅማችን ልክ አደራ ተሰጥቶናል። የግል ኃላፊነትና አደራ በእያንዳንዳችን እጅ ላይ እግዚአብሔር አስቀምጧል። ጉለሌ ገነት በጋራ የምትጠየቅባት፣ ፓስተሩን አስቁማ በእግዚአብሔር ፊት ሂሳብ የሚወራረድበት ታሪክ የለም። እንደ አጥቢያ ቤተ ክርስቲያን የተሰጠንን አደራ በጋራ እንወጣለን። ነገር ግን ኃላፊነትንና አደራን በግላችን እንድንወጣ ይሄ ጌታ ይህን ትምህርት አስተምሮናል። ለእያንዳንዳችን እንደ ችሎታችን እንደ አቅማችን እግዚአብሔር የሰጠን ነገር አለ። እንደ ሁለቱ ሰዎች ነግደንበት ከሆነ እግዚአብሔር ይመስገን፣ የእግዚአብሔር ስም የተመሰገነ ይሁን። አንድ እውነት ላይ ግን መነጋገር አለብን። በወንጌላውያን ቤተ ክርስቲያን ያለን ክርስቲያኖች የሶስተኛውን ሰው አቋም እንደወሰድን ይመስለኛል አብዛኞቻችን።
እግዚአብሔር አይቶ የሰጠንን ጸጋ፣ የሰጠንን አቅም፣ የሰጠንን አደራ ፈጥነን ሄደን ቀብረነዋል። ብዙዎች የተሰጠንን ጸጋና አደራ ስለቀበርን በቤተ ክርስቲያን ላይ የመጣው ችግር ነው፣ የመጣው አደጋ ነው፣ የመጣው መከፋፈል ነው፣ የመጣው የስህተት ትምህርት እንደ ጎርፍ ይዞን ሊጠፋ ማንገዳገድ ነው የጀመረው። የቀባሪ መብዛት በቤተ ክርስቲያን ውስጥ ሲጨምር ሲጨምር የተሰጠንን መክሊት ሳንነግድበት ስንቀር እንደነበረች ያለችን አስረክባለሁ በሚል የቸልተኝነት መንፈስ ስንሞላ እግዚአብሔር የሰጠንን ይነጥቃል። እግዚአብሔር የሰጠንን ለሚሰሩ ይሰጣል። ነገር ግን ተሰጥቶን ለነበርን ሰዎች ግን ለራሳችን ችግር ለሌሎችም ችግር ሆነን በመኖራችን እግዚአብሔር ያዝናል። ወንድሞቼና እህቶቼ በዚህ ጠዋት ላሳስብ የምፈልገው ጌታም ያስተማረኝ ነገር እግዚአብሔር የሰጠን መክሊት ብዙ ነው። እግዚአብሔር መክሊት ሰጥቶኛል የምትሉ እጃችሁን እስቲ ያሳዩኝ። የተፈጥሮ ችሎታ፣ የጸጋ ስጦታ እግዚአብሔር በእርግጥ ሰጥቶኛል የምትሉ ወገኖቼ እጃችሁን አሳዩ። እግዚአብሔር የተመሰገነ ይሁን። ያላነሳ አላየሁኝም። ምናልባት ያላነሳችሁ ሰዎች አዲስ የሆናችሁ ኢየሱስ ክርስቶስን ጌታና መድኃኒት መሆኑን ያላወቃችሁ ትሆኑ ይሆናል። ይሄ ላይመለከታችሁ ይችላል። እናንተ እንዲመለከታችሁ ከፈለጋችሁ ለእናንተ የሞተላችሁ ኢየሱስ ክርስቶስ ነው። ከሱ በቀር ምንም መድኃኒት የለም። ከሱ በቀር ምንም ማምለጫ የለም። መንገድም ሕይወትም እውነትም እሱ ብቻ ነው እና መንፈስ ቅዱስ እናንተን ኃጢአተኛ መሆናችሁን ይውቀስ። ሲወቅሳችሁ ክርስቶስን ነው የሚያሳያችሁ። ወደ እርሱ ሩጡ፣ ወደ እርሱ ሽሹ፣ ከእርሱ ጋር ሁኑ። የዛን ጊዜ ጸጋን ይሰጣችኋል። በጌታ የሆንን እኛ ግን አሁን እጃችንን አውጥተናል። ምነው በሀገራችን ችግር በዛ? በኢትዮጵያ ምነው በወንጌላውያን አብያተ ክርስቲያናት ችግር በዛ? ምነው በየግለሰብ ሕይወት ውስጥ በቤተሰብና በተናጠል ችግሮችና ግጭቶች እየበዙ ሄዱ? ሌላ ነገር ኖሮ አይደለም፣ መክሊታችንን ስለቀበርን ብቻ ነው። መክሊቱ ሲነገድበት ሁሌ ሰላምን፣ ፍሬን፣ ምሕረትን፣ እርቅን እና ወደፊት መራመድን ነው የሚሰጠው። ሁለቱ ሰዎች እንደሱ የሆነላቸው በእጥፍ ነው ያደገው ሀብቱ፣ የተቀበረው ግን ተቀብሮ ነው የቀረው። ስለዚህ ወገኖቼ በጌታ እንድንመሰገን፣ በጌታ የከበረ ቦታ እንዲኖረን በመክሊታችን እንነግድበት ዘንድ እለምናቸዋለሁ። ሁለት ሰዎች አውቃለሁ። እነዚህን ሁለት ሰዎች ታሪክ ያጫወተኝ አንድ ጸሐፊ ነው፣ ኃይሌ ከበደ የሚባል። በጻፈው መጽሐፍ ውስጥ ነው ያገኘሁት። ኃይሌ ከበደ ወዳጄ ነው። 6 መጽሐፎችን ጽፏል። ግን ለ34 ዓመት በአልጋ ላይ ያለ ሰው ነው። በዊልቸር ላይ የሚሄድ ሰው ነው። ተኝቶ ይጽፋል። ተኝቶ ለእኔ የሚጠቅም መጽሐፍ ያደርሳል። ተኝቶ በመክሊቱ ይነግዳል። እና በዊልቸር ላይ መቀመጥ ለ34 መክሊት እንዳይነግድ አላደረገውም። ለ34 ዓመት በአልጋ ላይ መተኛት የተሰጠውን መክሊት እንዳይሸጥ አድርጎታል። ይልቁኑ አይናችን ጤናማ ይሆን እኛ፣ ይልቁኑ በእግራችን የምንሮጥ እኛ፣ ጤናችን የሞላልን እኛ የተሰጠንን መክሊት በአግባቡ ሳንነግድበት ቀብረን ከሆን ዛሬ ነው ቀኑ ወገኖቼ። እና በሱ መጽሐፍ ላይ ሁለት መርከብ ላይ የተሳፈሩ ሰዎች ታሪክ ተቀምጧል። ሁለቱ ሰዎች በመርከብ እየሄዱ ባለበት ጊዜ ወገኖቼ መርከቡ ተሰባበረ እና ሰው አለቀ። በመጨረሻ ሁለት ሰዎች ብቻ ተረፉ እና የመትረፍ እድላቸው እየጨለመ ሲሄድ ለካስ አንደኛው ክርስቲያን ወንድም ነበረ እና በአንድ ሳንቃ ላይ በባህር ወለሉ ላይ እያለ ንስሐ መግባት ጀመረ። የገባው ንስሐ እንደዚህ የሚል ነው፦ እግዚአብሔር ሆይ ሕይወቴ የተበላሸ መሆኑን አውቃለሁ። ሕይወቴ የተበላሸ መሆኑን አውቃለሁ። ለባለቤቴና ለልጆቼ ታማኝ አልነበርኩም። ያንተን ፍቃድ ባውቅም ግን አልኖርኩበትም። ዛሬ ሕይወቴን ካተረፍክልኝ በሁሉ ነገር እታረማለሁ፣ አብልጬም ለአንተ ሲል ያኛው ጓደኛ እንዳትጨርሰው እንዳትጨርሰው ብሎ ለመነው። ለምንድን ነው የሚለምነው? ከሩቅ ሌላ መርከብ ሲመጣ ከሩቅ መርከብ ሲመጣ እንዳትጨርሰው፣ እዚህ ወጥመድ ውስጥ እንዳትገባ፣ መርከብ እየመጣ ነው አለ። የመከተ ሕይወትን ለመኖር መክሊትን ቀብሮ እንደገና ለመዝለቅ እግዚአብሔር የመጨረሻ ድል ሲሰጥ እንዳትጨርሰው የሚሉ ሰባኪያን ሊገጥሙን ይችላሉ። መካሪዎች ሊገጥሙን ይችላሉ። ጊዜ አለን የሚሉ ሊገጥሙን ይችላሉ። በዚህ ጠዋት ይህንን ተቋቁመን እንድንቆም እግዚአብሔር ይፈልጋል። የውሳኔ ሰው እንድንሆን በመክሊታችን ነግደን በዓይን የሚታይ ውጤት እንድናይ እግዚአብሔር ሊረዳን ዛሬ በደጅ አለ። ወገኖቼ ይሄ እውነት በእያንዳንዳችን ውስጥ እንዲሆን እግዚአብሔር ይርዳን። ቅድም ፕሮግራሙን እየመራ ያለው ወንድም ምን ያልተሰጠን ስጦታ አለ ብሏል። እሱን ተናግሬ እውነት ምን ያልተሰጠን ነገር እንዳለ ልብ እንድንል አንድ ነጥብ ብቻ አንስቼ ጸልየን እንጨርሳለን። የስጦታን ትርጉም ያልተረዳ ሰው በምድር ላይ የመጨረሻው ምስኪን ሰው ነው። የተሰጠውን ስጦታ ያልተረዳ ሰው በምድር ላይ ሁነኛ ምስኪን ተብሎ የሚጠራ እሱ ብቻ ነው። የተሰጠውን ስጦታ ያላወቀ። ወገኖቼ ስጦታ እኮ ያለ ድካም ከሰጪው ቸርነት የተነሳ ለእኛ የሚሆን ሀብት ነው። አልደከምበትም። ጥረን ግረን አይደለም ያገኘነው። በተሰጠን ስጦታ ወንድሞቼ እናቶቼ አልከፈልንበትም። ከዚህም የተነሳ ሰጪውን በማመስገን ሰጪውን ሁሌ በማመስገን ስጦታውን ደግሞ በጥንቃቄ በመያዝ ውበቱን በመጠበቅ የተቀባይ አደራ እንድንሆን እግዚአብሔር ይፈልጋል። እውነቴን ነው የምለው። ምን ያልተሰጠን ነገር አለ? እስቲ ልብ በሉ። ምን ያልተሰጠን ነገር አለ? የምንተነፍሰው አየር ገዝተን ነው? የሚሸጥ ቢሆንማ እኛ ድሆች የት በገባን። የተሰጠን የምንተነፍሰው አየር፣ የምንራመድበት ምድር፣ የሚሞቀን ፀሐይ፣ ወቅቱን እየጠበቀ የሚመጣው ዝናብ፣ ወላጆቻችን፣ ልጆቻችን፣ ጓደኞቻችን፣ ወንድሞቻችን፣ እዚህ አዳራሽ ውስጥ ያሉ እህቶቻችን፣ ራሷ ጉለሌ አጥቢያ ገነት ቤተክርስቲያን የተሰጡን ስጦታዎች መሆናቸውን ልብ ብላችሁ ታውቃላችሁ። ያለ ድካም እግዚአብሔር የሰጠን ነው። ይልቁኑ ኢየሱስ ክርስቶስማ ከአብ ዘንድ ለእያንዳንዳችን የተሰጠን ታላቅ ስጦታ ነው። ይህን ስጦታ እናክብር። ያልተሰጠን ነገር ምን አለ? እንግዲህ ወገኖቼ አቅማችን ታይቶ ተጠቅመን እንጠቀምበት ዘንድ በተሰጠን ስጦታ ሁሉ በአግባቡ እንጠቀም፣ በአግባቡ እንጠቀም። ማለፋችን አይቀርም፣ ማለፋችን አይቀርም፣ እናልፋለን። ግን የማያልፍ ስራ ሰርተን እንለፍ። የማያልፍ ስራ በጌታ ፊት ሰርተን እንለፍ። የተሰጠንን የምንቀብር ከሆነ በቀባሪው ላይ ቁጥር ነው የምንጨምረው እና ቀባሪዎች ቁጥራችን እየጨመረ እየጨመረ ከሄደ በእኛ ያለው ጸጋ ተገልጦ አልታየምና በአካባቢያችን፣ በሀገራችን፣ በቤተሰባችን፣ በቤተክርስቲያናችን ችግር እንደ እንጉዳይ ይፈላል። ችግር እንደ እንጉዳይ ይፈላል። ጸጋችንን ስላልተጠቀምን ነው ቤተክርስቲያን በችግር ውስጥ የወደቀችው። መክሊታችንን እያንዳንዳችን ስላልነገድንበት ነው ችግሮቻችን እየደመቁ የሚሄዱት። እግዚአብሔር ከችግሮች ነፃ ያውጣል። እያንዳንዳችን ኃላፊነታችንን እንድንወጣ ጌታ ይርዳን። አብረን ቆመን እንጸልይ። አብረን ቆመን ጌታን እናመስግን። በጌታ ደስ ይበለን። በእውነት እግዚአብሔር ስለሚያጽናናን ስለሚመክረን በጌታ ደስ ይበለን። በደስታ እግዚአብሔርን እናመስግን። ቸርነትህ ታላቅ ስለሆነ ምሕረትህ በእኛ በምስኪኖች ሕይወት ስለተገለጠ እኔንም ደካማውን ሰው በእነዚህ ቅዱሳን መካከል ስላቆምክ እነሱንም ጌታ ሆይ ጸጋ አብዝተህላቸው ቃልህን ለመስማት ልባቸውን ሰፊ ስላደረግ ክብርና ምስጋና ለአንተ ይሁን። ጌታ ሆይ በዚህ ያለን እያንዳንዳችን 5,000 ብር እንደተሰጠው 2,000 ብር እንደተሰጠው ሰው በተሰጠን ነግደን ሰርተን የምናተርፍበትን ጸጋና አቅም ስጠን። እባክህን ጌታ ሆይ የሰጠንን እያየን እንዳንቀብረው ቀብረን ከሆነ እንድናወጣው ዛሬ የንስሐ ቀን አድርግልን። የቀበርነውን አውጥተን እንድንነግድበት እንድንሰራበት ለሀገራችን፣ ለቤተ ክርስቲያናችን፣ ለቤተሰባችን የመፍትሄ አቅጣጫን የምናሳይበት የሆነን ዘንድ ዛሬ እርዳን። ጊዜያችን ያልፋል፣ እድሜያችን ያልፋል። የሰጠህን ስራ ግን አስገራሚ ስራ ነው። መንግስት ይሰፋ ዘንድ እያንዳንዳችንን እርዳን። ስለምትረዳን ክብርና ምስጋና በኢየሱስ ክርስቶስ ስም ላንተ ብቻ ይሁን። አሜን። እግዚአብሔር ይባርክልኝ።